የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ ወጥቷልና በእርሷ ላይ ስበክ አለው እግዚአብሔር ይላል። እንግዲህ ሁላችን እንደምናውቅ ዮናስ ማለት የስሙ ትርጉም የዋህ ርግብ ማለት፣ አባቱ አማቴ እየተባለ ይጠራል። እናቱ ደግሞ ሶና እየተባለች ነው የምትጠራ። ነቢዩ ዮናስ በነበረበት ዘመን መጽሐፍ ቅዱስ እንደሚነግረን የነነዌ ሰዎች መተላለፍን አበዙ፣ ኃጢአትን አደረጉ ነው። ፍርድ ማጓደል፣ ድሃ መበደል፣ ንጹሕ ደም ማፍሰስ፣ ጣዖት ማምለክ በነነዌ ከተማ ሰለጠነ፣ በዛ። ሕዝቡ ለእግዚአብሔር አልታዘዝ አለ፣ አመፀኛ ሆነ፣ ልቡን አደነደነ። የዚህን ጊዜ ነው እግዚአብሔር ነቢዩ ዮናስን ኃጢአታቸው፣ ክፋታቸው፣ በደላቸው ወደ እኔ ደርሷልና እንደ ሰዶምና እንደ ገሞራ በእሳት እንዳላጠፋቸው ንስሐ ይገቡ እንደሆነ ወደ እኔ ይመለሱ እንደሆነ ስበክ፣ አስተምር፣ ገስጽ ብሎ ነቢዩን ላከው ነው የሚለው። ታሪኩ እንዲህ ብሎ ነው የሚጀምረው። ወገኖቼ እግዚአብሔር ሳያስተምር፣ ሳይመክር፣ ሳይናገር ደርሶ ዝም ብሎ የሚቀጣ አምላክ አይደለም። በደንብ አድርጋችሁ ስሙ። እግዚአብሔር አስቀድሞ በነቢያት እያደረ፣ በመምህራን እያደረ፣ በአባቶች እያደረ ይናገራል፣ ይወቅሳል፣ ይመክራል፣ ያስተምራል። ሕዝቡ አልመለስ ያለ እንደሆነ፣ እልከኛና አመፀኛ የሆነ እንደሆነ እግዚአብሔር በተለያየ መንገድ ይቀጣል። ግን ዝም ብሎ አይቀጣም። እግዚአብሔር መጀመሪያ ይናገራል። ምንድን ነው የሚለው መጽሐፍ? በእውነት ጌታ እግዚአብሔር ለባሪያዎቹ ለነቢያት ካልተናገረ በቀር ምንም ነገር አያደርግም ተብሎ ተጽፏል። በዚያ በትንቢተ አሞጽ በምዕራፍ 3 ቁጥር 7 ላይ እንዲህ ተብሎ ነው የተመዘገበው። በእውነት ጌታ እግዚአብሔር ለባሪያዎቹ ለነቢያት ካልተናገረ በቀር ምንም ነገር አያደርግም ነው የሚለው እግዚአብሔር። ለነቢያቱ አስቀድሞ ይናገራል። ከዚያ በኋላ ሕዝቡ አልመለስ ያል እንደሆነ እግዚአብሔር ይቀጣል። አሁንም የነነዌን ሰዎች ነቢዩ ዮናስ እንዲያስተምራቸው እንዲናገራቸው ተመለሱ፣ ንስሐ ግቡ፣ ወደ እግዚአብሔር ፊታችሁን መልሱ እንዲላቸው ላከው። ተነስተ ሂድ አለው። ይህም ጊዜ ሁላችን ታሪኩ እንደምናውቅ ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከእርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ መርከብ ገባ ነው። ምን አለ ዮናስ? እግዚአብሔር አጠገቡ ቢያገኘኝ፣ ፊት ለፊት ቢያገኘኝ ተነስተህ ሂድ፣ ስበክ፣ አስተምር ይለኛል። ነነዌ በ3 ቀን ውስጥ ትጠፋለች ንስሐ ካልገባችሁ ብለህ አስተምር ይለኛል። እኔ እግዚአብሔር ምሕረቱ የበዛ መዓቱ የራቀ እንደሆነ አውቃለሁ። እንደዚህ ብዬ ካስተማርኩኝ በኋላ እግዚአብሔር የነነዌን ሰዎች አያጠፋቸውም፣ እኔ ደግሞ ሐሰተኛ ነቢይ ተብዬ እጠራለሁ ብሎ ለክብሩ ተጨንቆ ሄጄ አላስተምርም፣ ከእግዚአብሔር ፊት አመልጣለሁ፣ ከእግዚአብሔር ፊት እኮበልላለሁ ብሎ በመርከብ ተሳፍሮ ወደ ተርሴስ መሄድ ጀመረ ይላል። እስኪ አንድ ጥያቄ ልጠይቃችሁ። ከእግዚአብሔር ፊት መሸሽ ይቻላል? ንገሩኝ እንጂ። እግዚአብሔርን ማምለጥ ይቻላል? እግዚአብሔርን መደበቅ ይቻላል? ዮናስ የዋህ ነው የምንለው ከዚህ የተነሳ ነው። የዋህነቱ ምንድን ነው ያሉ እንደሆነ እግዚአብሔር በየብስ እንጂ በባህር የለም ብሎ በመርከብ ተሳፍሮ ከእግዚአብሔር ሊያመልጥ። አንዳንዶቻችን የዮናስ አይነት ጠባይ አለብን። ጨለማ ውስጥ የገቡ እንደሆነ ጨለማ ውስጥ የሚሰሩትን ስራ እግዚአብሔር የማያቸው የሚመስላቸው የዮናስ የግብር ልጆች አሉ። ደጃፍ የዘጉ እንደሆነ፣ አካባቢ የቀየሩ እንደሆነ፣ መንደር የቀየሩ እንደሆነ፣ ሰፈር የቀየሩ እንደሆነ፣ አዎ እግዚአብሔር የማያያቸው እግዚአብሔር የማይመለከታቸው የሚመስላቸው አንዳንድ ሰዎች አሉ። እባካችሁ እግዚአብሔር ቦታን ይወስናል እንጂ ቦታ እግዚአብሔርን አይወስነው። እግዚአብሔር የሌለበት የማይኖርበት ቦታ የለም። እሱ ሙሉ በኩለሄ ነው። በሁሉ ቦታ በምልአት በስፋት በርቀት እግዚአብሔር አለ። ምንድን ነው ዳዊት ብሎ የዘመረው? ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዛ አለህ። ወደ ጥልቁ ወደ መቃቱ ብወርድ አንተ በዛ አለህ። ጨለማ ባንተ ዘንድ አይጨልምም ብሎ ነው የተናገረው ዳዊት። መዝሙር 138 ቁጥር 7 ላይ የተመዘገበ የእግዚአብሔር ቃል። ከመንፈስህ ወዴት እሄዳለሁ አለ ዳዊት። ከፊትህስ ወዴት እሸሻለሁ አለ። እንደ ንስር የንጋት ክንፍ አውጥቼ ወደ ሰማይ ብበር አለ አንተ በዛ አለህ አለ። እግዚአብሔር በሰማይም አለ፣ በሰማይ ብቻ አይደለም በምድርም እግዚአብሔር አለ። ዮናስ ግን እግዚአብሔር የየብስ አምላክ ብቻ መስሎት፣ በባህር ላይ የሌለ መስሎት፣ በመርከብ ተሳፍሬ ብሄድ እግዚአብሔርን አመልጠዋለሁ ብሎ በመርከብ ተሳፍሮ ጉዞ ጀመረ። ግን አልቀናለትም። በመርከብ ተሳፍሮ ሲጓዝ በመንገዱ ላይ ወጀብ ማዕበል ተነሳ፣ መርከቧን ያናውጣት ጀመረ ይላል። ሁልጊዜ እንደዚህ ይሆናል። ከእግዚአብሔር ፈቃድ ውጪ ስንጓዝ ሕይወታችን ይበላሻል። እንደ እግዚአብሔር ፈቃድ የምንመላለስ ከሆነ ሁልጊዜ ሰላም ነው። ሁልጊዜ ደስተኞች ነን። የሚጎልብን የምናጣው ነገር የለም። ከእግዚአብሔር ፈቃድ ውጪ ስንሆን ግን ሁልጊዜ ሕይወታችን እንደ ዮናስ ነው የሚሆነው፣ መቅበዝበዝ ነው የሚሆነው። ማዕበል ይገጥመናል፣ ወጀብ ይገጥመናል፣ መከራ ይገጥመናል፣ ፈተና ይገጥመናል። ዮናስ ከእግዚአብሔር ፊት ኮብልሎ በመርከብ ተሳፍሮ እግዚአብሔር የላከው ወደ ነነዌ እንዲሄድ፣ አሁን ዮናስ እየሄደ ያለው ወደ ተርሴስ ነው። የእግዚአብሔር ፈቃድ ወደ ነነዌ፣ የዮናስ መንገድ ግን ወደ ተርሴስ። ተመልከቱ ምን ያህል ልዩነት እንዳለ። ባካችሁ ሕይወታችን፣ ኑራችን፣ ስራችን፣ ትዳራችን፣ አገልግሎታችን፣ ሁሉ ነገራችን እንደ እግዚአብሔር ፍቃድ ይሆን። የራሳችንን ፍቃድ ትተን ባካችሁ በእግዚአብሔር ፍቃድ እንመራ። የማን ይሻላል? የእኛ ይሻላል እግዚአብሔር? ንገሩኝ እንጂ እናቶቼ አባቶቼ፣ የማን ይሻላል? የእግዚአብሔር የኛ? የእግዚአብሔር ይሻላል። ክርስትና ማለት እኮ ባጭሩ የራስን ፍቃድ ትቶ በእግዚአብሔር ፍቃድ መመራት እኮ ነው ክርስትና። ሌላ ትርጉም የለውም እኮ። እኔ ያልኩት ሳይሆን ክርስትና ማን ያለው ነው? ማን ያለው? በጸሎታችሁ ጊዜ ወገኖቼ አንተ ያልከው ይሁን እንበል። እንዴ አቡነ ዘበሰማያት የሚለውን ጸሎት እኮ ስንጸልይ ወይኩን ፈቃድከ ነው የምንለው። እንደ ፈቃድህ ይሁን እኮ ነው የምንለው። ያለ እግዚአብሔር ፍቃድ ትዳር እየመሰረትን ነው አሁን ደስተኛ መሆን ያቃተን። አንዳንድ ባሎች ሚስቶቻቸውን ይራገማሉ ያለ እግዚአብሔር ፈቃድ እየገቡ። አንዳንድ ሚስቶች የገዛ ባሎቻቸውን ይራገማሉ ያለ እግዚአብሔር ፈቃድ ጋብቻቸውን እየመሰረቱ። አንቺን ያየሁበት ዓይኔ ውሃው በፈሰሰ አቃጠልሽኝ ያቃጥልሽ ይላታል። አንተን ያየሁበት ዓይኔ ውሃው በፈሰሰ ያቃጥልህ አቃጠልከኝ ትለዋለች። አንተን ከማገባ የሚጥሚጣ ጆንያ ውስጥ በጭንቅላቴ ብገባ ይሻለኛል ይላታል። በራሱ ፍቃድ እየገባ ትዳር ውስጥ ሳይጸልይ፣ እግዚአብሔርን ሳይጠይቅ፣ እግዚአብሔርን ሳይለምን ፈቃድህ ነው ወይ እሷን እንዳገባ፣ ፈቃድህ ነው ወይ እሱን እንዳገባ ብለን ሳንል ዘው ብለን እየገባን ይኸው እየተቃጠልን ነው። አንዳንዶቻችን ወደ ፍቺ እየሄድን እያመራን ያለን። ስለዚህ ሁላችሁ ክርስትና ማለት እንደ እግዚአብሔር ፈቃድ መኖር። ዮናስ የእግዚአብሔርን ፈቃድ ተወ። ወደ ነነዌ ሂድ ሲለው የእግዚአብሔር ፈቃድ ይሄ ነው። እሱ ግን ወደ ተርሴስ ሄደ። አልቀናለትም። ማዕበል ተነሳ፣ በመንገዱ ላይ ወጀብ ተነሳ። ኑሯችን ሁሉ እንደሱ ፈቃድ እንዲሆንልን አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳል። ዳዊት እንዲህ ያለ ይጸልይ ነበረ። አቤቱ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ እያለ ይጸልይ ነበር። መዝሙር 142 ቁጥር 10 ላይ የተመዘገበ የእግዚአብሔር ቃል እስኪ ጸሎት ስለሆነ ከኔ ቀጥላችሁ ተናገሩት። አቤቱ በሉስ፣ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ። ምን በለኝ? ምንህን ለማድረግ? ይሄ ነው ክርስትና። በቃ ጸሎታችሁ ይሁን። አቤቱ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ በሉት። የራሳችሁን ፈቃድ አታድርጉ። የራሳችሁን ፈቃድ ለመፈጸም አትሯሯጡ። እንመለስ እንዳይሰፋብን። ዮናስ ከእግዚአብሔር ፊት ኮብልሎ በመርከብ ተሳፍሮ ገንዘብ ከፍሎ ጉዞ ጀመረ። ማዕበል ተነሳ። መርከቢቱን ወደፊት ወደ ኋላ ወደ ግራ ወደ ቀኝ እያደረገ ያናውጣት ጀመረ። እሱ ግን ይላል መጽሐፉ ስታነቡ በመርከቡ ታችኛ ክፍል ላይ በከባድ እንቅልፍ ተኝቶ ነበረ ይላል። ተሳፋሪዎቹ መርከብ ላይ የነበሩት ተጨንቀዋል። ዙሪያው ገደል ሆኖባቸዋል። ቀኑ ጨልሞባቸዋል። ማጣፊያው አጥሯቸዋል። ሰማይ ተደፍቶባቸዋል። መርከቧ ካሁን አሁን ተገለበጠች፣ እኛንም ባህር አሰጠመን እያሉ ተጨንቀዋል ሁሉም። ዮናስ ግን ተኝቶ ነበር። ሕዝቡ እየተጨነቀ ዮናስ ተኝቷል። አይሞቅም አይበርደው፣ ለጥ ብሏል፣ አንቀላፍቷል። እሱ ያው መጽሐፉ የሚለው በከባድ እንቅልፍ ተኝቷል። የመርከብ አለቃው ሲመጣ ዮናስ ተኝቷል። ቀሰቀሰው ይላል። እኛ ተጨንቀን ምናልባት መርከቧ ዕቃ ከብዷት ይሆናል ብለን ውድ የሆነ ዕቃችንን ከመርከብ እያነሳን ወደ ባህር እየጣለን አንተ በዚህ ሰዓት ተኝተሃልን? እስኪ እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ እስኪ አምላክህን ጥራ። ርዕሳችን ይሄ እንዳንጠፋ እንዳንሰጥም ምናልባት እግዚአብሔር ያስበን እንደሆነ ማዕበሉን ጸጥ ያደርግልን እንደሆነ ተነስተህ እስኪ አምላክህ እግዚአብሔርን ጥራ አለው። ከዚያ እንዲህ ተባባሉ፣ ይሄ መከራ በማን ምክንያት እንደገጠመን እናውቅ ዘንድ እስኪ ንውጣ እንጣጣል ተባባሉ። ማን ነው ምክንያቱ? ማዕበሉ እንዲነሳ መርከቧ ሰላም እንድታጣ ማይሆን ምክንያቱ? እስኪ ንውጣ እንጣጣል ተባባሉ ይላል። ዕጣ ሲጣጣሉ ዕጣው በዮናስ ላይ ወደቀበት ይላል። ወጣለት አይልም፣ ወደቀበት ነው የሚለው። መጽሐፍን ስናነብ ዕጣ ክርክርን ትከለክላለች ይላል። እዛ ምሳሌ 18 ቁጥር 18 ላይ እስኪ ዕጣ በሉ፣ ክርክርን ትከለክላለች። አይታችሁ ከሆነ አንዳንድ ጊዜ ለመወሰን ስንጨነቅ ወይ መንገድ አስበን ወይ የሆነ ነገር ማድረግ አስበን ለውሳኔ ስንጨነቅ፣ የሆነ ቦታ ሄደን ጸበል ለመጠመቅ አስበን የት ልሂድ ብለን ግራ ሲገባ፣ ሽንቁሩ ሚካኤል ልሂድ፣ ዮሐንስ ልሂድ፣ የት ልሂድ ብለን ሲጨንቀን ዕጣ እናውጣ እንላለን። ዕጣ ማውጣት መጽሐፍ ቅዱሳዊ ነው። እግረ መንገዳችን ለምን መጽሐፉ ምሳሌ 18 ቁጥር 18 ላይ ዕጣ ክርክርን ትከለክላለች ይላል። በሌላም ስፍራ ላይ እንዲህ ተብሎ ተጽፏል፣ ዕጣ በጉያ ትጣላለች፣ መደቧም ከእግዚአብሔር ዘንድ ነው ይላል። ምሳሌ 16 ቁጥር 33 ላይ የተመዘገበ የእግዚአብሔር ቃል። ዕጣ ወጥቶ መከራው በማን ምክንያት እንደገጠማቸው ያውቁ ዘንድ ዮናስ ላይ ወደቀበት። ከዛ እንዲህ አለው የመርከቡ አለቃ፣ አገርህ ወዴት ነው? ስራህስ ምንድን ነው ብሎ ጠየቀው። ሀገሬ አለ፣ እኔ ዕብራዊ ነኝ አለ፣ ከእስራኤል ነው የመጣሁት አለ። ስራዬም አለ ባህሩና የብሱን የፈጠረ እግዚአብሔርን ማምለክ ስራዬ ነው አለ። ባህሩን ብቻ የፈጠረ አላለም፣ ባህርና የብሱን የፈጠረ አለ። የብሱን ብቻ የፈጠረ አላለም፣ የብሱንም ባህሩንም የፈጠረ እግዚአብሔርን ማምለክ ነው አለ። ለምን ይሄን አለ ያሉ እንደሆነ እግዚአብሔር በየብስ እንጂ በባህር የለም ብዬ በመርከብ ተሳፍሬ ከፊቱ ልጠፋ ልኮበልል ብሞክር ለካ እግዚአብሔር ባህር ላይም አለ ማለቱ ነው። ባህርና የብሱን የፈጠረ እግዚአብሔርን ማምለክ ስራዬ ነው አለ። ስራ የለኝም አትበሉ፣ እግዚአብሔርን ማምለክ ስራ ነው። የግድ አስመጭና ላኪ መሆን እኮ አያስፈልግም። የግድ ቢሮ ውስጥ ገብቶ መስራት አያስፈልግም። ስራ አያስፈልግም እያልኳችሁ አይደለም። በምድር ላይ ብዙ የምንሰራቸው ስራዎች ሊኖሩ ይችላሉ። እሱ ለጊዜው ድቃቂ ሳንቲም እላቂ ልብስ ለማግኘት መስራት አለብን። አዎ፣ መጽሐፍ ቅዱስ የማይሰራ ወይም ሊሰራ የማይወድ አይብላ። ጠንካራ ሰራተኞች መሆን አለብን፣ ምንም ጥርጥር የለውም። ግን የቱን ያክል ጠንካራ ሰራተኛ ብንሆን የምንሰራው ስራ የዕለት ጉርስ የዓመት ልብስ ለማግኘት ለዚህ በዚህ ምድር ስንኖር ነው። ግን እግዚአብሔርን ማምለክም ስራ ነው። እንዳትረሱ፣ ስራ የለኝም አትበሉ። ቁጭ ብሎ የእግዚአብሔርን ቃል መስማት አምልኮት ነው፣ ስራ ነው። ሰራተኞች ነን። ዮናስ ስራ ምንድን ነው ሲባል ባህርና የብሱን የፈጠረ እግዚአብሔርን ማምለክ ስራዬ ነው። እዚህ ጋር ቆሞ መስበክ ስራ ነው። መዘመር ስራ ነው። መቅደስ ገብቶ ተንሱ ጸልዩ እያሉ መቀደስ ስራ ነው። ምዕመናን፣ አገልግሎት ማለት ቁጭ ብሎ የእግዚአብሔርን ቃል መስማትን አገልግሎት ነው። ቆሞ የሚናገረውና ቁጭ ብሎ የሚሰማው ዋጋው እኩል ነው ተብሎ ተጽፏል። ቀላል እንዳይመስላችሁ፣ ዋጋው ትልቅ ነው። ምዕመናን ክርስቲያኖች፣ ጠዋት ማታ ወደ መቅደሱ እየገሰገስን፣ አዎ ቁጭ ብለን የእግዚአብሔርን ቃል የምንሰማ ቆሞ ከሚያገለግለው እኩል ደሞዝተኞች ነን። ዋጋችን ትልቅ ነው። እግዚአብሔርን ማምለክ ስራዬ ነው አለ። ከዚህ በኋላ ነው እንግዲህ ማዕበሉ፣ ይሄ ታላቅ ማዕበል ጸጥ እንዲል ምን እናደርግብህ አሉት። አስተውሉ ጥያቄው። ይሄ መከራ፣ ይሄ ፈተና፣ ይሄ መናወጽ፣ ይሄ ታላቅ ማዕበል ጸጥ እንዲል ምን እናደርግብህ አሉት። ዮናስ እንደዚህ አለ። አዎ ይሄ ማዕበል፣ ይሄ ፈተና፣ ይሄ መከራ የደረሰባችሁ በእኔ ምክንያት ነው። እኔን አንስታችሁ ወደ ባህር ብትጥሉኝ ማዕበሉ ጸጥ ይልላችኋል፣ መርከቧም ሰላም ታገኛለች። ስለዚህ እኔን አንሱኝና ወደ ባህር ጣሉኝ ብሎ መተላለፉን አመነ። እንደ ዮናስ መተላለፋችንን እንድናምን አምላካችን እግዚአብሔር ይርዳ። የሚገርም ሰው ነው። አሁን ማን እንደዚህ ነው? እንግዲህ አሁን ዓለም እየታወከች ነው ያለችው። መርከብ የተባለች ዓለም እየታወከች ነው ያለችው። ሀገራችን እየታወከች ነው ያለችው። ቤተ ክርስቲያናችን እየታወከች ነው ያለችው። የአንዳንድ ሰው ትዳር እየታወከ ነው ያለው። በማን ምክንያት ነው? መርከቧ የታወከችው በዮናስ ምክንያት ነው። ትዳራችን እየታወከ ያለው በማን ይሆን? አንዳንድ ጊዜ በባል ምክንያት ሊሆን ይችላል። አንዳንድ ጊዜ በሚስት ምክንያት ሊሆን ይችላል።
ቤተ ክርስቲያን በጥቂት ሰዎች ነው እንደ በሶ እየተበጠበጠች ያለች፣ እየታወከች ያለች። ሀገር በጥቂት ሰዎች ነው እየታወከች ያለችው። ባካችሁ እንደ ዮናስ ራሳችንን እናጋልጥ። እኔ ነኝ እንበል። ራሳችንን ወደ ንስሐ ባህር ውስጥ እንጣል። መርከብ ቤተ ክርስቲያን ሰላም እንድታገኝ፣ መርከብ ሀገራችን ኢትዮጵያ ሰላም እንድታገኝ፣ ትዳራችን ሰላም እንዲያገኝ ራሳችንን እናጋልጥ። እኔ ነኝ እንበል። ጣታችንን በሌላ ሰው ላይ አንቀስር። ራሱን አጋለጠ፣ መተላለፉን አመነ። ታሪኩ ሰፊ ነው። አነሱና ዮናስን አዎ ወደ ባህር ላይ ጣሉት። ከመጣላቸው በፊት ግን በደሙ እንዳይጠየቁ መርከቧን እያፈጠኑ ቀዘፉ። የብስ ላይ ለመድረስ ወደ የብሱ ሊያወርዱት ማለት ነው። ነገር ግን ማዕበሉ ጸና፣ መርከቢቱን ሊገለብጣት ደረሰ። አይ በዚህ ሰው ምክንያት ሁላችን ከምንጠፋ አንስተን ወደ ባህር ውስጥ እንጣለው አሉና ዮናስን እጅና እግሩን ይዘውት ወደ ባህር ላይ ጣሉት። ያን ጊዜ ማዕበሉ ጸጥ አለ ይላል። ለካ መርከቧን የከበዳት ዮናስ ነው። ዮናስ ከመርከብ ውስጥ እስካልወጣ ድረስ መርከቧ ሰላም አታገኝም። ዮናስ ራሱን ወደ ንስሐ ባህር ውስጥ እስካልጣለ ድረስ መርከቧ ሰላም አታገኝም እያልኳቸው ነው። ሁልጊዜም ሁከት ነው። ሁልጊዜም ጭንቀት ነው። ሁልጊዜም ለቅሶ ነው። ሁልጊዜም ፍርሃት ነው። ሁልጊዜም ድንጋጤ ነው። ግን ዮናስ ሲጣል ልክ ባህር ላይ ማዕበሉ ጸጥ አለ። ወዲያው ጸጥ አለ። መርከቧ ወዲያው ሰላም አገኘች፣ ተረጋጉ። ሕዝቡ በሰላም ይጓዝ ጀመር። ዮናስ ለእግዚአብሔር ታዟልና መተላለፉን አምኗልና እግዚአብሔር በሰው ጥፋት ስለማይደሰት
ዮናስንም ባህር እንዳይበላው አሳ አንበሪ አዘጋጀለት። አያችሁ፣ እኛ ለእግዚአብሔር ስንታዘዝ እግዚአብሔር ለእኛ የሚያስፈልገውን እንዴት እንደሚያዘጋጅልን።
አሳ አንበሪ አዘጋጀለትና ወደ አሳ አንበሪ ሆድ ውስጥ ገባ ዮናስ። 3 መዓልት 3 ሌሊት ታሪኩ እንደምናውቅ በአሳ አንበሪ ሆድ ውስጥ ዮናስ ጾመ፣ ጸለየ፣ ወደ እግዚአብሔር ተመለሰ።
ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ ብብቴ ተመለሰችልኝ። አሁን በሰው ሰውኛው ሰው አሳ አንበሪ ሆድ ውስጥ ከገባ ይሞታል።
አውሬው ይበላዋል፣ ይቀለጣጥመዋል። ነገር ግን
ዮናስ አሳ አንበሪ ሆድ ውስጥ በገባ ጊዜ ወገኖቼ ምንም ጉዳት አልደረሰበትም ይላል። ዮናስን ማን ጠበቀው? ንገሩኝ እንጂ ማን ጠበቀው? ይኸውላችሁ እግዚአብሔር ከእኛ ጋር ከሆነ ወደ አናብስት ጉድጓድ ውስጥም ብንጣል አናብስቱ አይሰብሩንም።
ወደ እሳት ውስጥም ብንጣል እሳቱ አያቃጥለንም። ወደ ባህር ውስጥም ብንጣል ባህሩ አያሰጥመንም። እግዚአብሔር ይጠብቀናል። አመስግኑት ይሄንን አምላክ። ክብር ምስጋና ለስሙ ይሁን። ትልቁ ነገር ከእግዚአብሔር ጋር መሆን፣
ከማን ጋር መሆን?
መጽሐፍ እንደዚህ ይላል፣ ያዕቆብ ሆይ ተቤዥቼሃለሁና አትፍራ፣ አንተ የኔ ነህ። በእሳት ውስጥ ባለፍክ ጊዜ እሳቱ አያቃጥልህም፣ ነበልባሉም አይፈጅህም። በውሃ ውስጥ በሄድክ ጊዜ ውሃው አያሰጥምህም። እኔ አምላክህ እግዚአብሔር መድኃኒትህ ነኝና ይላል። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 1 ላይ የተመዘገበ የእግዚአብሔር ቃል፣ ያዕቆብ ሆይ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ አለ። ወገኖቼ እኛ የኛ አይደለንም፣ እኛ የእግዚአብሔር ነን።
የማን ነን?
ማንም ሰው ለራሱ አይኖርም። ማንም ሰው ለራሱ አይሞትም። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን ተብሎ ተጽፏል። ሮሜ 14 ቁጥር 7 ላይ አንተ የኔ ነህ አለው።
ያዕቆብን እስራኤልን በውሃ ውስጥ በሄድክ ጊዜ ውሃ አያሰጥምህም፣ በእሳቱ ውስጥ በሄድክ ጊዜ እሳቱ አያቃጥልህም፣ እኔ አምላክ እግዚአብሔር መድኃኒትህ ነኝና አለ። እንመለስ። ዮናስ በዓሣ አንበሪ ሆድ ውስጥ ተጣለ፣ ገባ። 3 ቀን 3 ሌሊት ቆይቶ ከነ ሕይወቱ ወጣ። ዓሣ አንበሪው አልሰበረውም፣ አልበላውም፣ አልገደለውም። ከዮናስ ጋር አሁን እግዚአብሔር አለ። ዮናስ አሁን መተላለፉን አምኗላ። ለእግዚአብሔር ታዘዛ። እኔ ነኝ በደለኛው፣ እኔ ነኝ ኃጢአተኛው፣ ማዕበሉ እንዲነሳ እኔ ነኝ ምክንያቱ፣ አንስታችሁ ወደ ባህር ጣሉኝ ብሎ መተላለፉን አመና። ታዘዘ ለእግዚአብሔር። ከዚህ በላይ ምን መታዘዝ አለ? ይኸውላችሁ ለእግዚአብሔር ስንታዘዘው እግዚአብሔር ለእኛ የሚያስፈልገውን ያዘጋጃል። ኃጢአታችንን ስናምን፣ መተላለፋችንን ስናምን እግዚአብሔር ለእኛ የሚያስፈልገውን ነገር ያዘጋጃል። አብርሃምን እግዚአብሔር ልጅህን ምን አድርግልኛል? ምን በልልኝ? ሰዋል። አብርሃም እንዲህ አላለ። አንድ ልጅ ነው ያለው፣ እንግዲያውስ የዓይኑ ማረፊያ ነው፣ ተስፋው ነው፣ ይጦረኛል፣ ያግዘኛል ብሎ የሚያስበው አንድያ ልጁን። እግዚአብሔር ግን ልጅ ይስሐቅን ሰዋልኛል። ሳራ ሳታውቅ ይላል። ለምን? የሴት ልጅ ልብ የእናት ልብ ሩህሩህ ስለሆነ ስለማይችል ከእግዚአብሔር ታጣላኛለች፣ ትለየኛለች ብሎ ለሚስቱ ሳይነግራት ይስሐቅን ይዞ ይሰዋው ዘንድ ወደ ሞሪያ ተራራ ወጣ።
ባሎች፣ ሁሉ ነገር ለሚስቶች አይነገርም። አሁን ይህን ስላችሁ ደሞዛችሁን አትናገሩ ማለት ደግሞ አይደል። እንኳን ዘንቦብሽ
አይ በቃ እኔ መምህሩ እኮ ተናገረ፣ ሁሉ ነገር ለሚስት አይነገርም ተብሏል ብሎ
ደሞዙን የማይናገር ሰው የለም።
ምን እያልኳችሁ ነው? አብርሃም ይስሐቅን ሊሰዋ ይዞ ሲሄደው
ለሳራ ነግሯታል ተብሎ አልተጻፈም። ለምን ይመስላችኋል አብርሃም ለሳራ ይሄን ያልነገራት?
ይሄ ቢነግራት ይስሐቅን ልሰዋው እየሄድኩ ነው ብሎ ቢነግራትማ ሀሳቡን ነው የምታስቀይረው። ከእግዚአብሔር ታጣላዋለች። እንዴት ልጃችንን ትሰዋለህ? እግዚአብሔር ማያውቀው ነገር የለም፣ እሱ የልብ አምላክ ነው ይላሉ ሴቶች። ተው ይቅር፣ እንዳታደክመው።
ለሳራ ሳይነግራት ይስሐቅን ሊሰዋው ወደ ተራራ ይዞት ወጣ። አጋደመው፣ ሰይፉን ምኑን ሁሉን አዘጋጅቷል። ገልብጦ ሊያርደው ሲል እግዚአብሔር ተገለጠለት።
አብርሃም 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 መታዘዝህን አይቻለዋል። አንድ ልጅህን ለእኔ ለመስጠት አው ቆርጠሃል፣ አይቻለሁ፣ ታዘሃል፣ አድርገኸዋል። እንደ ሰዋኸው ነው የምቆጥረው።
ግን በልጅ ላይ ሰይፉን እንዳታሳርፍ፣ በሰው ደም ድህነት አይገኝም። ስለዚህ እዛ ጫካ ውስጥ በዕፀ ሳቤቅ የታሰረ በግ አለ። በጉን በይስሐቅ ፈንታ ሰዋዋል።
አብርሃም ለእግዚአብሔር ሲታዘዝ እግዚአብሔር ለአብርሃም የመስዋዕቱን በግ አዘጋጀለት። ዮናስ መተላለፉን ሲያምን እኔ ነኝ መከራው፣ ፈተናው፣ ማዕበሉ ለመነሳቱ እኔ ነኝ ሲል
ዓሣ ነባሪ እግዚአብሔር አዘጋጀ። ባህር እንዳያሰጥ አዞ እንዳይበላው። ቅድም እንደተረክን 3 መዓልት 3 ሌሊት ቆየና የዓሣ ነባሪ ወሰደና የነነዌ ከተማ መግቢያ በሩ ላይ ተፋው።
አሁን ሳይወድ በግድ ዮናስ
አገልግሎቱን ጀመረ። እግዚአብሔር ዮናስን አስጨነቀና ስርዓቱን አስተማረው። አንዳንዴ እግዚአብሔር እያስጨነቀ ስርዓቱን ያስተምረናል። ወደን ፈቅደን እግዚአብሔርን ፈቃድ አልፈጽምም አላደርግም ካለን አስጨንቆ ፈቃዱን እንድንፈጽም ያደርጋል። ምንድን ነው የሚለው ዳዊት? ስርዓትን ታስተምረኝ ዘንድ ያስጨነቀኝ ለመልካም ሆነልኛል።
አንዳንዴ እንደዚህ ነው። የዳዊት መዝሙር መዝሙር 118 ቁጥር 71 ላይ የተመዘገበ እግዚአብሔር ቃል ነው። ስርዓትህን እማር ዘንድ ያስጨነቀኝ
ለመልካም ሆነልኛል። እስኪ ቃሉ ልባችሁ እንዲጻፍ ከኔ ቀጥላችሁ ተናገሩት። ስርዓትህን በሉ እስኪ እማር ዘንድ ያስጨነቀኝ ለመልካም ሆነልኝ። ወገኖቼ አይዟችሁ። አንዳንዴ እግዚአብሔር የሚያስጨንቀን ስለጠላን ስለረሳን አይደለም፣ ስርዓቱን እያስተማረን ሊሆን ይችላል።
ለገዛ ጥቅማችን ሊሆን ይችላል። በህመም የሚያስጨንቀን፣ ተምረን ስራ አጥተን ቁጭ የምንለው፣ ፍትህ አጥተን አዎ ፍርድ ቤት ለፍርድ ቤት የምንመላለሰው ወገኖቼ፣ ጭንቀት፣ መከራ፣ እንቅልፍ ማጣት የሚገጥመን የምንጨነቀው አንዳንድ ጊዜ
እግዚአብሔር ስርዓቱን ሊያስተምረን ሊሆን ይችላል።
ለገዛ ጥቅማችን ሊሆን ይችላል። ትዕግስታችን እንዲለካ ሊሆን ይችላል። የእምነት ጽናታችን እንዲለካ ሊሆን ይችላል። አናውቅም።
ዮናስን ግን ያስጨንቀው ስርዓቱን እንዲያስተምረው ነው። የእግዚአብሔርን ፍቃድ በሕይወቱ እንዲለማመድ እንዲያውቅ አስጨነቀው። ሄዶና ነነዌ በር ላይ
ሂድ ያለው እግዚአብሔር መጀመሪያ ሂድ ያለው ስፍራ ላይ
አሳ ነባሪ ወስዶ ተፋው። ገብቶ ስብከት ጀመረ። ገብቶ ስብከት ጀመረ። በቃ ምን እያለ መስበክ ጀመረ? ንስሐ የማትገቡ ከሆነ፣ ወደ እግዚአብሔር የማትመለሱ ከሆነ በ3 ቀን ውስጥ ነነዌ ትገለበጣለች፣ ነነዌ ትጠፋለች ስብከቱና አገልግሎቱን ጀመረ።
እያለ ይሄ ድምፅ ይሄ ቃል ወደ ነነዌ ንጉሥ ደረሰ ነው የሚለው። ግቡና አንብቡት። ትንቢተ ዮናስ ምዕራፍ 3 ቁጥር 1 ጀምሮ ነው እየተመለከትኩ ያለሁት። ነቢዩ ዮናስ ወደ ነነዌ ከተማ ገባ። ስብከት መስበክ ጀመረ። ትምህርት ማስተማር ጀመረ። እግዚአብሔር ምን ብሎታል? እኔ አዎ የምነግርህን ቃል ብቻ ወደ ከተማ ውስጥ ገብተህ ተናገር አለው። የኔን ሐሳብ ብቻ አገልግል አለው። ዮናስም የራሱን ሐሳብ ሳይሆን ከተማ ውስጥ ገብቶ የእግዚአብሔርን ሐሳብ አገለገለ ነው ይላል።
በዚህ ዘመን እግዚአብሔር እንድናገለግል በዚህ ሰገነትና በዚህ አውደ ምሕረት ላይ ያቆመን አገልጋዮች ባካችሁ የራሳችንን ሐሳብ አናገልግል፣ የእግዚአብሔርን ሐሳብ እናገልግል።
የምነግርህን ቃል ስበክ አለው። ያንተን ሐሳብ ያንተን ፍላጎት ሕዝቡ ላይ እንዳትጭን እንዳታስተምር፣ የኔን ቃል የነገርኩህን ቃል ብቻ ተናገር አለው።
መጽሐፍ እንደዚህ ይላል፣
ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ ወደ አባቶቹ አንቀላፋ ነው የሚለው። ይህ ሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ አስተውሉት ቃሉ። ዳዊት የተባለው ሰው በገዛ ዘመኑ
የእግዚአብሔርን ሐሳብ ካገለገለ በኋላ ወደ አባቶቹ አንቀላፋ ይላል። ንገሩኝ፣ የማንን ሐሳብ ካገለገለ በኋላ? አቤት፣ አገልጋይ ማገልገል ያለበት የማንን ሐሳብ ነው? ባካችሁ በዚህ አውደ ምሕረት ላይ ፖለቲካ አንስበክ። ይሄ የእግዚአብሔር አውደ ምሕረት ነው። በእግዚአብሔር ቃል መመከቻነት የምንጠላቸውን ሰዎች የምንናገርበት አውደ ምሕረት አይደለም።
ቃሉን እየሸቃቀጥን የምንናገርበት አውደ ምሕረት አለ። እያቆላመጥን የምንሰብክበት አውደ ምሕረት አይደለም። ይሄ የእውነት አውደ ምሕረት ነው። የእግዚአብሔር ሐሳብ የሚነገርበት ነው። የእግዚአብሔር ቃል የሚነገርበት ነው። ስለዚህ በዚህ ዘመን በወንጌል፣ በዝማሬ፣ በተለያየ ጸጋ እንድናገለግል እግዚአብሔር የጠራ አገልጋዮች የራሳችንን ሐሳብ ሳይሆን እንደ ዳዊት
የእግዚአብሔርን ሐሳብ አገልግለን እንድናንቀላፋ እግዚአብሔር ሁላችንን ይርዳል። ምዕመናን ጸልዩልን ለእኛ ግራ ለገባን ለአንዳንዶች አገልጋዮች፣
በዚህ ዘመን ለሕዝቡ ምን መንገር እንዳለብን ለማናውቀው ለእኛ ለአገልጋዮች ባካችሁ ጸልዩ። አንዳንዶች በማያገባቸው እየገቡ ይፈተፍታል። ሕዝቡ ተጨንቆ፣ በረሃብ ተጨንቆ፣ በኑሮ ውድነት ተጨንቆ፣ ኑሮ ሰማይ ደርሶበት፣ ዙሪያው ገደል ሆኖበት፣ ቀኑ ጨልሞበት፣ ማጣፊያው አጥሮት፣ ሰማይ ተደፍቶበት፣ ግራ ተጋብቶ በእግዚአብሔር ቃል ሕዝቡን ማጽናናት ሲገባ
በቁስሉ ላይ ጥዝጣዜ ይጨምሩበታል።
በእንቅርት ላይ ጆሮ ደግፍ ይሆኑበታል። ባካችሁ እግዚአብሔር ያቀበለንን ቃሉን እንስበክ። መጽሐፍ ቃሉን ስበክ በጊዜውም አለጊዜውም ጽና ነው የሚለው። ቃሉን እንስበክ፣ የእግዚአብሔርን ሐሳብ እናገልግል። ዮናስን እግዚአብሔር ሲልከው
አዎ እኔ የምነግርህን ቃል ብቻ ስበክ። ይሄ እኮ ነው ያመጣው። የራስህን ሐሳብ ሄደህ ለሕዝቡ እንዳትሰብክ፣ እየፈጠርክ ድርሰት እየደረስ የራስህን ነገር እንዳትናገር፣ የትውልዶች ታሪክ በማውራት ጊዜህን እንዳታባክናል። እሺ አለ። አዎ ገብቶ የእግዚአብሔርን ያዘዘውን አገልግሎት አገለገለ። ከእግዚአብሔር እንደተላከ ቃሉን ሰበከ። ነነዌ በ3 ቀን ውስጥ ትጠፋለች፣ ኃጢአታችሁ ቅድመ እግዚአብሔር ደርሷል፣ ጽዋው ሞልቷል፣ ተመለሱ ተመለሱ እያለ ዮናስ ስብከቱን ጀመረ። ይሄ ድምፅ ይላል፣ ይሄ ቃል በቤተ መንግስት የነበረው የነነዌ ንጉሥ ስልምናሶር ይባላል። በቤተ ክርስቲያናችን ታሪክ ተሰማ ድምፁ ይላል። ዮናስ የሚሰብከውን ስብከት የሚያስተምረውን ትምህርት ንጉሱ ሰማ። ንጉሱ ምን አለ? አቤት ምን ነው ፈራችሁ? ሰማ ንጉሱ። ሲሰማ ምንድን ነው ይሄ መዓት ሊያወራብኝ አምጡና ሰሩልኝ አላለም። ነነዌ በ3 ቀን ትጠፋለች ብሎ ዮናስ ሲያስተምር የነነዌ ንጉሥ ስልምናሶር በሰማ ጊዜ ምን መዓት ያወራብኛል፣ ግረፉ፣ እሰሩ አላለም። ከቤተ መንግስቱ ወጣ ይላል። ከዙፋኑ ወረደ ይላል። ልብሰ መንግስቱን አወለቀ ይላል። በአመድ ላይ ተቀመጠ ይላል። ማቅ ለበሰ፣ አመድ ነሰነሰ፣ የጾም አዋጅ ነገረ። ሰውም እንስሳትም ወደ እግዚአብሔር ለ3 ቀን በጾም በጸሎት በንስሐ እንመለስ አለ። ካህን ምዕመን የለም አለ። ባሪያ ጌታ የለም አለ። ሙሽራ ሙሽራይት የለም አለ። ትንሽ ትልቅ የለም አለ። እንስሳት ሳይቀር ወደ እግዚአብሔር በጾም በጸሎት እንመለስ። ምናልባት እግዚአብሔር ጾማችንን፣ ጸሎታችንን፣ ንስሐችንን ተመልክቶ ሀገራችንን ይፈውስ እንደሆነ ማን ያውቃል? ደግ ንጉሥ ለዓለማችን እንደነዚህ አይነት ነገስታቶችን እግዚአብሔር ይስጥልን። የሚያስፈልገው ይሄ ነው። ጸሎት የሚያስፈልገው አባቶች፣ እናቶች፣ ይሄ ድምፅ የሚሰማችሁ በሩቅ በቅርብ ያላችሁ ለዓለማችን እንደ ነነዌ አይነት ንጉሥ እንዲሰጣት ጸልዩ። ጾም የሚያውጅ፣ ብሔራዊ እርቅ የሚያውጅ፣ ንስሐ የሚያውጅ፣ ወደ እግዚአብሔር እንመለስ የሚል፣ ከክፉ ስራችን እንመለስ የሚል፣ እሱም የሚመለስ ሰውም እንዲመለስ የሚያደርግ፣ ደም ማፍሰስ ይብቃ የሚል፣ ነፍስ ማጥፋት ይብቃ የሚል፣ ጥላቻ ይብቃ፣ ማሳደድ ይብቃ፣ ክፋት ይብቃ፣ ተንኮል ይብቃ፣ አመፅ ይብቃ የሚል ደግ ንጉሥ ለዓለማችንም ለሀገራችንም እግዚአብሔር ያስነሳልን። በቃ ንጉሡ ይሄን አወጀ። ግቡና አንብቡ መጽሐፍ ቅዱስ የምታነቡ ትንቢተ ዮናስ ምዕራፍ 3ን እየተመለከቱ ነው። ጾም ታወጀ። ሰው ሁሉ በጾም በጸሎት ወደ እግዚአብሔር ተመለሰ። እንስሳቱም ለ3 ቀን ያህል ወገኖች ጥጃዎች እንኳን አዎ ጡት እንዳይጠቡ ተከለከሉ። ለምን? ለሰው የመጣም ለእንስሳቱም ስለሚተርፍ ነው። ለኃጥአን የመጣው ለጻድቃን ይተርፋል ይላሉ አባቶች። አንዳንዴ እኔን ምንም አይል አሁን ንጉሡ እኮ እንደዚህ ማለት ይችል ነበር። እኔ በቤተ መንግስት ነው ያለሁት፣ በብዙ ሰራዊት ነው የምታጀበው። ምንም እንደፈለገ ይጩህ ዮናስ፣ ነነዌ በ3 ቀን ትጠፋለች ብሎ እንደፈለገ ይሄ ቄስ ይናገር ማለት ይችል ነበረ። ግን አላለም። አያችሁ፣ የሚገርም ንጉሥ ነው የነነዌ ንጉሥ፣ በጣም የሚገርም ሰው። ተመለሰ፣ የጾም አዋጅ አወጀ። እሱም አብሮ ወርዶ ጾመ። አሁን ዛሬ ችግሩ የጾም ማነስ ችግር የለም። ችግሩ ግን አንዱ ሲጾም አንዱ ደግሞ ጾም ሽሮ ይበላል። ችግሩ ይሄ ነው። አንዱ ሲጸልይ አንዱ ደግሞ ቆሞ ያፌዛል፣ ይስቃል፣ ያላግጣል። ችግሩ ሁላችንም መመለስ ስላልቻለን ነው። የነነዌ ሰዎች ምሕረት ያገኙት መዓት ከነሱ የራቀበት ምክንያት ሰዎቹ በሙሉ ሕዝቡ በሙሉ እንስሳት ሳይቀር ወደ እግዚአብሔር ስለተመለሱ። እግዚአብሔር ጾማቸውን ተመለከተ፣ ጸሎታቸውን አደመጠ፣ ንስሐቸውን አየ። ያደርግባቸው ከነበረ ክፉ ነገር ተጸጸተና ምሕረትን አደረገላቸው ይላል። አመስግኑት ይህንን አምላክ። ክብር ምስጋና ለስሙ ይሁን።
ከዛ ታሪኩን አንድ ጊዜ እንጨርሰው። ዮናስ በዚህ አልተደሰተም ይላል። ትንቢተ ዮናስ ምዕራፍ 4 ቁጥር 1 ጀምሮ ስታነቡት እግዚአብሔር ለነነዌ ሕዝቦች ምሕረት ስላደረገ ዮናስ ቅር አለው። ለምን? እኔ እኮ አስቀድሜ ተናግሬያለሁ። እግዚአብሔር መሐሪና ይቅር ባይ እንደሆነ ማውቃለሁ። ነነዌ በ3 ቀን ትጠፋለች ብዬ ብሰብክ ነነዌን አያጠፋትም፣ ዮናስ ሐሰተኛ ነቢይ ይባላለሁ ብዬ ፈርቼ ነበረ። የፈራሁት ነው የደረሰው አለ ዮናስ። ስለዚህ ተበሳጨ። ለምን የነነዌ ሰዎች አልጠፉም ብሎ ተበሳጨ። እኔ ይገርመኛል፣ አንዳንድ ሰዎች በእነሱ ማግኘት ሳይሆን የሚደሰቱት በጓደኞቻቸው ማጣት ነው የሚደሰቱት። አይ ክርስትና! አንደኛ ወጥተው አንደኛ በመውጣታቸው የማይደሰቱ አሉ። ሁለተኛ በወጣው ይቀናሉ። ዮናስ ይሄን ያደረገው ሕዝቡን እግዚአብሔር ስለጎበኘ፣ ሕዝቡን እግዚአብሔር ስላሰበ፣ ከመዓት ወደ ምሕረት ከቁጣ ወደ ትዕግስት ዘንበል ስላለ ደስ ሊለው ሲገባ አዘነ ይላል። በሰው ማግኘት ደስ ይበለን እንጂ እናንተ፣ የታመሙ ዳኑ ሲባል ደስ ይበለን። ፍትህ ያጡ ፍትህ አገኙ ሲባል ደስ ይበለን። ትዳር ያጡ ትዳር አገኙ ሲባል ደስ ይበለን። ልጅ ያጡ ልጅ አገኙ ሲባል ደስ ይበለን። እንጀራ ያጡ እንጀራ አገኙ ሲባል ደስ ይበለን። ክርስትና ይሄ ነው። አንዳንዶቻቸው አይናቸው ደም ይለብሳል። እሱ ከማ ይበልጣል የሚሉ ሰዎች፣ እሷ ከማ ትበልጣለች የሚሉ ሰዎች፣ ያልታደሉ ሰዎች አሉ። እግዚአብሔር ከዚህ ውስጥ ያውጣን። አሜን በሉ። ዮናስ ሕዝቡ ምሕረት ስላገኘ ደስ አላለውም ነው የሚለው። ቃል በቃል እንደዚህ ነው የሚለው። ተበሳጨ፣ ተቆጣ። ብሞት ይሻለኛል አለ። ይሄን ከማይ ብሞት ይሻለኛል ብሎ ከከተማ ወጣ። መንገድ ጉዞ ጀመረ። ደከመው። ላሳጥርላችሁ። አንድ ስፍራ ላይ ድንጋይ ተንተርሶ አንቀላፋ፣ ተኛ። ፀሐዩ ጸናበት፣ ዋዩ ጸናበት። ወዲያው እግዚአብሔር አንዲት ቅል አበቀለለት። በዚያች ቅል ቅጠል ከፀሐዩ ተጠለለ። እፎይ አለ፣ ተመስገን አለ። ትንሽ ቆየችና ቅሏ ደረቀች። አሁን ደግሞ ዮናስ ተበሳጨ፣ መልሶ ተቆጣ። እንዴት ይሆናል አለ። እግዚአብሔር ለዮናስ ተገለጠና እንደዚህ አለ፣ ዮናስ፣ አንተ ላልተከልካት፣ ውሃ ላላጠጣሃት፣ ላልደከምክባት ቅል ለምን ደረቀች ብለህ ደግሞ ትበሳጫለህ? እቺ ለአንክሮ ለተዘክሮ የተፈጠረች ፈርሳ በስብሳ ለምትቀር ለቅል ትጨነቃለህ፣ ታዝናለህ። ታዲያ እኔ አለ እግዚአብሔር ከ120,000 በላይ ለሆኑ ለነነዌ ሕዝቦች የማላዝን ይመስልሃል? በቅል አስተማሪ። አንተ የምትጨነቀው ስለ ቅል ነው፣ ስለ ቅጠሏ መድረቅ ነው የሚያስጨንቅህ። እኔ እኮ አለ በአርአያዬ በምሳሌ በመልኬ የፈጠርኳቸው አለ ምንም ቢበድሉ ምንም ኃጢአት ቢሰሩ ለነነዌ ሰዎች ግን አዝናለሁ አለ። ምን እላለሁ? ንገሩኝ፣ ምን እላለሁ? እግዚአብሔር ያዝናል አያዝንም? እግዚአብሔር አሁንም ይዘንልን፣ ለእኛ ለኢትዮጵያውያን ይዘንልን፣ ለዓለም ሕዝብ ሁሉ አምላካችን እግዚአብሔር ይዘንልን፣ ለቤተ ክርስቲያናችን እግዚአብሔር ይዘንላት። አላዝንም ምን አለው? አዝናለሁ አለ። ታሪኩ በዚህ አለቀ። ምንድን ነው ከዚህ ታሪክ እኛ የምንማረው? ጥቂት ነገር አይቼ ትምህርቴን እጠቀልላለሁ። ርዕሳችን ምንድን ነበር? ተነስተህ አምላክህን ጥራ የሚል። እስኪ እንድገመው ርዕሳችንን። ተነስተህ በሉ አምላክህን ጥራ። ማንን ጥራ? በቃ የነነዌ ሰዎች ተነስተው ከሊቅ እስከ ደቂቅ፣ ከመሪ እስከ ተመሪ፣ ከትንሽ እስከ ትልቅ፣ ከካህን እስከ ምዕመን አምላካቸው እግዚአብሔርን ጠሩት፣ ጾሙ፣ ጸለዩ፣ ለንስሐ የሚገባ ፍሬ አፈሩ። ወገኖቼ በእጃቸው ካለው ግፍ ተመለሱ፣ እግዚአብሔርም ተመለሰላቸው። የነነዌ ሰዎችን በምሕረት የጎበኘ አምላክ እኛም ኢትዮጵያውያንን በምሕረት ይጎብኝልን። አሁን የእግዚአብሔር ጉብኝት ያስፈልገናል አያስፈልገናል? የአንደኛ ክፍል ጥያቄ ያስፈልገናል።
የእግዚአብሔር ጉብኝት የምንፈልግበት ሰዓት ላይ ነው ያለን ወገኖቼ። ከልምድ ጾም ውስጥ እንውጣ። በ3 ቀን ጾም ነው የነነዌ ሰዎች መፍትሄ ያገኙ። እግዚአብሔር አነሰ አይልም። አሁን በቤተ ክርስቲያን እግዚአብሔር የተመሰገነ ይሁንና ብዙ አጽዋማት አሉ። የአዋጁን አጽዋማት እንኳን ብንቆጥር 7 አሉ። 55 ቀን የምንጾመው ጾም አለ። 40 45 ቀን የምንጾመው ጾም አለ። አዎ 16 ቀን የምንጾመው ጾም አለ። ሌሎቹም አጽዋማት አሉ። አሁን የጾም ችግር የለብንም። ግን ለምንድን ነው እግዚአብሔር አልሰማም ያለ? እነዚህ ህዝቦች እኮ በ3 ቀን ጾም ጥያቄያቸው ተመለሰ፣ እንባቸው ታበሰ፣ ችግራቸው ተፈታ፣ መፍትሄ አገኙ። ለምንድን ነው እኛ ጾመን መጨረሻ ላይ መፍትሄ ማናገኘው? ጠይቃችሁ ታውቃላችሁ? ይህ ጥያቄ ስንት ዘመን እየጾምን ያለ የልምድ አድርገነዋል። ነነዌ የገባች እንጾማለን ይፈታል። ሁዳዴ የገባ እንጾማለን ይፈታል። ፍልሰታ ገባች እንጾማለን ይፈታል። ትርጉም ያለው ጾም ስለማንጾም ቤተ ክርስቲያን ይህንን ግልጥ አድርጋ ለልጆቿ መንገር አለባት። አዎ ከአንገት በላይ አለ። ሁላችሁ ጾም ሁለት ደረጃ ነው ያለው። እግረ መንገዳችን ስንት ደረጃ ንገሩኝ እንጂ ሁለት ደረጃ ነው ያለው። አንደኛው ደረጃ ወገኖቼ ከኃጢአት የምንጾመው ጾም ነው። ሁለተኛ ደረጃ ከምግብ የምንጾመው ጾም ነው። ሁለተኛው ደረጃ ለሁላችንም ችግር የለም። አሁን ጾም ሲገባ በዚህ በነነዌ ጾም እንቁላል አንበላም፣ ስጋ አንበላም፣ ቅቤ ምናምን አንበላም፣ ወተት አንጠጣም። ጾም ነው። ጥሩ ነው። ሁለተኛ ደረጃ ጾም ይሄ ነው። የመጀመሪያውን ደረጃ ጾም ብዙዎቻችን አንጾምም። ኢትዮጵያው ሊቅ ቅዱስ ያሬድ ምን ብሎ የተናገረው? ዓይን ይጹም አለ፣ አንደበት ይጹም አለ፣ ልብ ይጹም አለ፣ እጅ ይጹም አለ፣ እግር ይጹም አለ፣ ጆሮ ይጹም አለ። ብዙዎቻችን ይህንን አንጾምም። የማነው አንደበት የሚጾመው? እንዴ እንዳመጣልን አይደል እንደምንናገረው? አባቶቻችን ምላስ አጥንት የላትም ግን አጥንት ትሰብራለች ይላል። ስንቱን ነው በንግግራችን በአንደበታችን ተስፋ ያስቆረጥነው። የጾምን ማለት ነው። ጾሙ ይዞኝ ነው እንጂ ትላለች። ቆይ ይሰራልሻል። አንደበታችን አልጾምም። እቺ ጾም ትፈታ አሳይሃለሁ። የኔና ያንተ ነገር ይለይልናል። አንደበታችን ክፉ ይናገራል፣ ልባችን ክፉ ያስባል፣ እጃችን ክፉ ይሰራል፣ እግሮቻችን ወደ ክፉ ወደ ኃጢአት መንገድ ይሄዳሉ። መቼ እግራችን ጾመ? ኦርቶዶክሳውያን መቼ እጃችን ጾመ? ስንቱን በእስክርቢቶ ገደል ነው። የግድ እኮ በጥይት በከባድ መሳሪያ ወይም በሌላ ነገር መግደል አይደለም። ስንቱን በእስክርቢቶ ገደል ነው እየጻፈ። ስለዚህ አንደኛውን ደረጃ ጾም ባካችሁን እንጾመው። አንደበታችን ይጾም። መጽሐፍ ምን ይላል? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው የእሱ አምልኮት ከንቱ ነው ይላል ያዕቆብ 1 ቁጥር 26። እስኪ ይህን ቃል ከኔ ቀጥላችሁ ድምፃችሁን አሰምታችሁ ተናገሩ። ልባችሁ ውስጥ እንዲቀር ስለምፈልግ ነው። አንደበቱን ሳይገታ በሉ እስኪ። ግድ የለም ድምፃችሁን ከፍ አድርጉ፣ አትኩሩ። ቢኮራ ቢኮራ በእግዚአብሔር ቃል አይኮራ። የእግዚአብሔርን ቃል የሚናገር አንደበት ይባረካል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው የእሱ አምልኮት ከንቱ ነው። ምንድን ነው? ይሁላችሁ ጾም አንደበትን መግታት ይፈልጋል፣ ይጠይቃል። የእግዚአብሔር ቃል ነው፣ የኔ ቃል አይደለም። አንደበቱን ሳይገታ አለ፣ እንዳመጣለት ሳይናገር አለ፣ ልቡን እያሳተ አለ እግዚአብሔርን አመልካለሁ የሚል ሰው ጾም አምልኮት ነው። የእሱ አምልኮ የእሱ ጾም ከንቱ ጾም። ጾማችን አንሶ ጸሎታችን አንሶ ቤተ ክርስቲያን መምጣታችን አንሶ አይደለም። ግን የምንጾመው የምንጸልየው ወገኖቼ ልባችን ውስጥ ክፋት፣ ቂም፣ በቀል፣ ምቀኝነት፣ ተንኮል፣ ዘረኝነት ተሞልተን ነው የምንጾመው። እግዚአብሔር ደግሞ በጾም በረሃብ ከጠወለገ ሰውነት ይልቅ ከክፋት የጸዳ ልብ ይፈልጋል።
እስኪ እግዚአብሔር በሉ በረሃብ ከጠወለገ ሰውነት ይልቅ ከክፋት የጸዳ ልብ ይፈልጋል። ምን ይፈልጋል? የመጀመሪያው ጾም ይሄ ነው። ልባችን ከክፋት መጽዳት አለ። ከተንኮል፣ ከምቀኝነት፣ ከክፋት፣ ወንድማችን ላይ ወጥመድ ከማጥመድ፣ መርዝ ከመጥበጠጥ፣ ጉድጓድ ከመቆፈር፣ የእንቅፋት ድንጋይ ከማስቀመጥ መራቅ፣ ከቅናት ሰይጣናዊ መራቅ። ይሄን ሳንጾም፣ ከዚህ ሳንከለከል፣ ከዚህ ሳንርቅ ብንጾም እግዚአብሔር ደስ አይለው። የመጀመሪያው ደረጃ ጾም ይሄ ነው። የነነዌ ሰዎች መልስ ያገኙት፣ ምሕረት ያገኙት፣ እግዚአብሔር የታረቃቸው ከጾማቸው ባሻገር ታሪኩ እንደሚነግረን በእጃቸው ላይ ካለው ክፉ ስራ፣ ከግፍ፣ ከአመፅ በመራቃቸው ይላል። እግዚአብሔር ከኃጢአት ርቀን፣ ከክፋት ርቀን ጾማችንን እንድንጾምና ከእግዚአብሔር ዋጋ እንድናገኝ ሁላችንን በቸርነቱ ይርዳል። በቀረውስ ኦርቶዶክሳዊ ይህ ድምፅ የሚሰማችሁ ተስፋ እንዳትቆርጡ። እኛ ብቻ የድርሻችንን እንወጣ። ትምህርቱ ተስፋ እንድትቆርጡ፣ ትምህርቱ ተስፋችን እንዲቀጥል፣ ድርሻችንን እንድንወጣ፣ ትርጉም ያለው ጾም መጾም እንድንችል፣ እጅ ለእጅ ተያይዘን ወደ እግዚአብሔር እንድንጮህና እንድንመለስ ነው። በሁለትና በሶስት ሰዎች መውጣት መውረድ ኢትዮጵያ ልትፈወስ ወይም ሰላም ልናገኝ አንችልም። እያንዳንዳችን ድርሻ አለን። የድርሻችንን እንወጣ። ከሰው ላይ አንሳችሁ አይናችሁን አንሱ። አሁን ብዙዎቻችን ቁጭ ብለን ቤታችን ውስጥ ጣታችንን በሰው ላይ ነው የምንቀስረው። ጣታቸውን ወደ ቤተ መንግስት፣ ጣታቸውን ወደ ቤተ ክህነት የሚቀስሩ አሉ። አንሱ አይናችሁን ከሰው ላይ። እያንዳንዳችን ድርሻ አለን። ለራሳችሁ ተናገሩ። አገራችን ኢትዮጵያ እንደዚህ አይነት ነገር ውስጥ እንድትገባ የእኔም አስተዋጽኦ አለበት ብላችሁ እንደ ዮናስ መተላለፋችሁን እመኑ። መጠኑ ይለያያል። አዎ፣ የበደሉ፣ የኃጢአቱ፣ የመተላለፉ መጠን ሊለያይ ይችላል። ሁላችንም ግን አገራችን እንደዚህ አይነት ቅርቃር ውስጥ ለመግባቷ አስተዋጽኦ አድርገናል። ማነው እኔ ንጹሕ ነኝ? ማነው ከመካከላችን እግዚአብሔርን አልበደልኩትም፣ ኃጢአትን አላደረግኩም የሚል ማን ነው? ያኮ ተከማችቶ ነው አሁን አገሪቱ እንደዚህ አይነት ነገር ውስጥ የገባችው። እንደውም እግዚአብሔር ምሕረቱ የበዛ መዓቱ የራቀ ነው። እንዳየ እንደተመለከተ የማይፈርድ ነው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው እንጂ እንደሚሰራው ኃጢአት፣ እንደሚሰራው ወንጀል ከዚህ በላይ መከራስ በኢትዮጵያ ላይ አይመጣም ነበር እንዴ? ብዙ ወጣቶች እኮ ቤታቸው ተኝተው አያድሩም። ዓርብ ዕለት፣ ቅዳሜ ዕለት overnight እየጨፈሩ እኮ ነው የሚያድሩት። የራቁት ቤት ጭፈራ ቤቶች እኮ ብዙ አሉ ከተማችን ውስጥ። የወንድ ለወንድና የሴት ለሴት ጋብቻ በቅድስት አገር በኢትዮጵያ ሲፈጸም ዓይናችን ተመልክተዋል፣ ጆሮቻችን ሰምተዋል። ግብሩን እየፈጸሙት እንዲጸድቅላቸው፣ በሕገ መንግስት እንዲጸድቅላቸው እየጠየቁ ነው ያሉት እኮ። ስንት ነገር አለ የሚሰራ ግፍ፣ አመፅ፣ ኃጢአት አለ። ግን እግዚአብሔር መሐሪ ነው። አይቶ እንዳላየ ሰምቶ እንዳልሰማ እያለፈ ነው። በየቤታችን ስንት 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 ጉድ ነው የሚሰራው። ለዚህ አውደ ምሕረት ለመናገር ማይመች። ስለዚህ በማንም ሰው ላይ አትፍረዱ። በማንም ሰው ላይ ጣታችሁን አትቀስሩ። መጠኑ ይለያያል እንጂ ሁላችን እግዚአብሔርን በድለነዋል። ስለዚህ ማረን ነው፣ በቃ በቃ ይቅር በለን ነው። ለኢትዮጵያ ይንጋላት፣ ብርሃን ይውጣላት፣ በሰላም ወጥተን በሰላም እንድንገባ፣ የኑሮ ውድነቱ እንዲረጋጋ፣ በቀን አንዴና ሁለቴ ሳንጨነቅ እንድንበላ። አዎ ችግረኞች፣ ረሃብተኞች፣ አዎ እግዚአብሔር ጓዳቸውን እንዲጎበኝ መፍትሄው መጮህ ነው ለእግዚአብሔር። ሕዝቡ ሁሉ ጮኸ ይላል ያለ ልዩነት። ባካችሁ በሃይማኖት አሁን እዛና እዛ ሆነን ድንጋይ መወራወሩን እንተው። ይደርሳል፣ እሱ ይደርሳል። አሁን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ስለ ኢትዮጵያ እንጸልይ። አገር ሰላም ስትሆን ነው ወደየቤተ እምነቱ መሄድ የሚቻል። ሁሉም ወደየቤተ እምነቱ መሄድ የሚችለው ሰላም ካለ ነው።
ሰላም ከሌለ ቅዳሴ መጥቶ ማስቀደስ አይቻልም። አሁን እኮ አንጻራዊ ሰላም ስላለ ነው መታችሁ ቤተ ክርስቲያን የምትሳለሙት፣ ቁጭ ብላችሁ የእግዚአብሔርን ቃል የምትሰሙት፣ ቅዳሴ መጥተን የምናስቀድሰው፣ ኪዳን መጥተን የምናደርሰው እኮ አንጻራዊ ሰላም ካሁን ስላለ፣ ከሌለ እኮ ምንም ይሄም የለም፣ ይቀራል እኮ። ስለዚህ የሚቀድመው እጅ ለእጅ ተያይዘን ኢትዮጵያውያን እግዚአብሔር ሀገራችንን እንዲያስብ እንዲመለከተን የነነዌን ሕዝብ እንዳሰበ ኢትዮጵያን እንዲያስባት እንጹም፣ እንጸልይ፣ ንስሐ እንግባ። የተጣላን ሰዎች እንታረቅ፣ የቀማን ሰዎች እንመልስ፣ የበደልን ሰዎች እንካስ። ያኔ ጾማችን ትርጉም ይኖራል። እግዚአብሔር አምላክ የነነዌን ሕዝብ እንዳሰበ እንደጎበኘ እኛን ኢትዮጵያውያንንም በቸርነቱ ያስባል። አንድ ቃል ተናግሬ ትምህርት የለም። መጽሐፍ እንደዚህ ይላል፣ ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና እሱ ይፈውሰናል፣ እሱ መጥቶናልና እሱ ይጠግነናል፣ ከ2 ቀን በኋላ ያድነናል አለ። ትንቢተ ሆሴዕ ምዕራፍ 6 ቁጥር 1 ላይ። እስኪ ቃሉን ከኔ ቀጥላችሁ ተናገሩ። ኑ በሉ እስኪ ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና እሱ ይፈውሰናል፣ እሱ መጥቶናልና እሱ ይጠግነናል፣ ከ2 ቀን በኋላ ያድነናል። እግዚአብሔር እችን ጾም ለመፈጸም 2 ቀን ቀርቶናልና ከ2 ቀን በኋላ እግዚአብሔር ሁላችንን ይፈውሳል። ቤተ ክርስቲያናችንን ይፈውስልን። ሀገራችን ኢትዮጵያ ሰላም አጥታ የምትጨነቅ ሀገራችን ኢትዮጵያን እግዚአብሔር በመልካም ያስብልን። በቃ መፍትሄው ወደ እግዚአብሔር መመለስ ብቻ ነው። በቃ የተመለስን እንደሆነ ይመለሳል። አይዟቸው። አሁን የምናየው ነገር በቤተ ክርስቲያን በሀገር ላይ ያለ ሁሉ ያልፋል። ምን ይላል? ማን ያሳልፈዋል? ይችላል አይችልም? እኔ ሁልጊዜ የምናገረው አንድ ቃል አለ። አንዳንድ ሰዎች አሁን ይሄን አናምንም፣ እንጠራጠራለን። እምነታችን ጎደሎ የማያልፍ የሚመስላቸው ሰዎች አሉ። ገበቴ ላይ እንዳለ ውሃ የምንወላውል፣ ንፋስ እንደመታው ሸምበቆ የምንወዘወዝ ሰዎች አለን። ተስፋ ቆርጠን ቁጭ አለን። እጃችንን አጣምረን እግራችንን አጣፍተን ቁጭ አለን። በቃ አይለወጥም የሚሉ ሰዎች አሉ። ስትናገሩ እንደ አማኝ ተናገሩ። ስንት ነገር ነው እግዚአብሔር ያሳለፈ። ከስንት ነገር ነው እግዚአብሔር ያሻገረን። ከስንት ነገር ውስጥ ነው እግዚአብሔር ያወጣን። በግል ሕይወታችን ብቻ አይደለም። የዛሬ 3 እና 4 ዓመት የነበርነው ምን አይነት ነገር ውስጥ ነው? እንደ ዓለም ኮሮና መጣ ተብሎ ህዝቡ እንደ ቅጠል እየረገፈ፣ እኛም ኢትዮጵያውያን ብዙ እናቶቻችን፣ ብዙ አባቶቻችን፣ ብዙ ወንድሞቻችን፣ ብዙ እህቶቻችንን አጥተን ነበረ። ያ ጊዜ ማን ያልፋል ብሎ አስቦ ነበር? አልጋ ላይ ያለነው ተስፋ ቆርጠን የኔ ነገር አበቃ ብለን ነበረ። አንዳንዶቻችንን ይኸው እግዚአብሔር እድሜ ቀጥሎ አሁን አቁሞናል። አናልፍም ብለን ነበረ። ቤተ ክርስቲያን መምጣት አይቻልም። አብያተ ክርስቲያናት በሙሉ ተዘግተው ነበር። ቅዳሴ ማስቀደስ የለም፣ ኪዳን ማድረስ የለም፣ እንደዚህ መሰብሰብ የለም። በቁጥር 50 ሰው እየተቆጠረ ራቅ ራቅ ብለን እየቆምን ያ ጊዜ ባል ከሚስቷ፣ ሚስት ከባሉ ተፈራርቶ፣ ወንድም ከእህት፣ እህት ከወንድም፣ ጎረቤት ከጎረቤት ተፈራርተን ይተላለፍብኝ ይሆን እያለን ተለጉመን አያልፍም ብለን ነበረ። ተስፋ ቆርጠን ነበረ በሰዓቱ። ግን ያንን የኮሮና ዘመን ማን አሳለፈው? ማን አሳለፈው? ታዲያ ያንን ያሳለፈ አምላክ አሁን ይሄንን ማሳለፍ ይችላል አይችልም? ምታምኑ ንገሩኝ። ይችላል አይችልም? አመስግኑት። ይችላል። እግዚአብሔር ይችላል። የሚሳነው አንዳች ነገር የለም። ግን ያኔ ትዝ ይላችኋል የነበረው ጸሎት፣ አባቶቻችን እኛን ይዘው እናቶች በእንባ አዎ ጸለይን፣ ጾምን፣ ህዝቡ ሁሉ ወደ ቤተ ክርስቲያን ገባ። እግዚአብሔርም ተለመነን፣ አላሳፈረንም፣ ታረቀን። ብዙ ሰው ያልቃል ተብሎ ነበረ። ሰዎቹም አሟርተውብን ነበረ። ነገር ግን እግዚአብሔር ጠብቆን ከልሎን ሰውሮን እንደተባለው ሳይሆን አለፈ። ይሄው ዛሬ የተዘጉት አብያተ ክርስቲያናት ተከፍተው እንደገና ቅዳሴ ማስቀደስ ጀመር። እንደገና ቤተ ክርስቲያን መሳለም ጀመር። እንደገና የእግዚአብሔርን ቃል ቁጭ ብለን መስማት ጀመር።
እንደዚሁ አይደለም ይሄን ያመጣሁት። ያንን ያሳለፈ አምላክ ዛሬም በሀገር ላይ በቤተ ክርስቲያን ላይም ያለውን ያሳልፈዋል። አሁንም ያሳልፍልን። ፍቅር ይስጠን፣ ሰላም ይስጠን። ተቻችለን እንድንኖር ተዋደን እንድንኖር እግዚአብሔር አምላካችን ሁላችንን ይርዳ። ለመሪዎቻችንም እግዚአብሔር ጥበቡን ማስተዋሉን በቸርነቱ ያድልልን። እኛም የድርሻችንን እንድንወጣ አምላካችን እግዚአብሔር ሁላችንን ይርዳ። ተነስተህ አምላክህን ጥራ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። ቅዱስ ገብርኤል ከፊት ይምራን፣ ከኋላ ይከተለን። ለአናንያ፣ ለአዛርያ፣ ለሚሳኤል፣ ለሦስቱ ሕፃናት፣ ለቂርቆስ ደግሞ ለኢየሉጣ የቆመ የመላእክት አለቃ ቅዱስ ገብርኤል ለሁላችንም ይቆመልን። የልባችንን መሻት ከኃጢአት በስተቀረ የሁላችንን ጥያቄ መልአኩ ይፈጽምልን። ጤና ላጡ ጤና ይስጥልን። እንጀራ ላጡ እንጀራ ይስጥልን። ፍትህ ላጡ ፍትህ ይስጥልን። ልጅ ላጡ ልጅ ይስጥልን። ሰላም ላጣች ለሀገራችን ለኢትዮጵያ ቅዱስ ገብርኤል በአማላጅነቱ ሰላም ይስጠን። የወር ሰው ይበለን። የሁላችንን መጨረሻ እግዚአብሔር ይስጠን።